ጤና ይስጥልኝ አድማጭ ተመልካቾቻችን፣ በልዑል እግዚአብሔር ስም እንደምን ሰነበታችሁ። ይህ ቤተ ተክሌ ነው። ቤተ ተክሌ በተለያዩ ቀናት የተለያዩ መርሃ ግብራትን ለአድማጭ ተመልካቾቹ ያቀርባል። ዛሬ እንደ እግዚአብሔር ፈቃድ በዓለ ደብረ ታቦርን በተመለከተ መምህር ቀሲስ ህብረት የሺጥላ ሁልጊዜ በማስተማር የምናውቃቸው፣ በመጽሐፎቻቸው የምናውቃቸው ወንድማችን አባታችን በዓለ ደብረ ታቦርን በሚገባ ይገልጡልናል፣ ያስተምሩናል። ወደ እሳቸው ነው የምወስዳችሁ። ወደ እሳቸው ከመሄዳችን በፊት እንደው ለመግቢያ ያህል አንድ ያሬዳዊ ዜማ እንሰማና ቀጥታ ወደ እሳቸው እንሄዳለን። ደብር ዘበእንቲአሁ ጸርሐ ዳዊት ነቢይ እንዘ ይብል ወሰምዓኒ እምደብረ መቅደሱ። ደብር ዘበእንቲአሁ ጸርሐ እንዘ መቅደሱ። ስለ ዝማሬው አምላከ ቅዱስ ያሬድ ስሙ የተመሰገነ ይሁን። እንግዲህ ዛሬ ትልቅ እንግዳ ነው ወደ ቤተ ተክሌ የጋበዝነው። ያው ከጥንት ከጧት ጀምሮ በማስተማር የምናውቃቸው፣ በትህትና በትዕግስት የምናውቃቸው መምህራችን ናቸው። እንግዲህ ዛሬ ለሕዝበ ክርስቲያኑ የሚሆነውን፣ ለሁላችንም የሚሆነውን እግዚአብሔርን ቃል ይመግቡናል። በዓለ ደብረ ታቦር ትልቅ በዓል ነው። በደንብ አድርገው ያብራሩልናል፣ ይገልጡልናል። ወደ እሳቸው ወስዳችኋለሁ። እንኳን ደህና መጡ መምህራችን።
እንኳን ደህና ቆያችሁኝ።
አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር መምህራችን የኔታ ሊቀ ጠበብት ይፍቱኝ ይባርኩኝ። በመጀመሪያ።
እግዚአብሔር ይባርክልኝ፣ እግዚአብሔር ይጠብቅልኝ።
አሜን። እርሶንም ያቆይልን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ይህንን መንፈሳዊ መልእክት በዚህ በቤተ ተክሌ የምትከታተሉ የምትሰሙ ሁላችሁ በልዑል እግዚአብሔር ስም እንደምን ሰነበታችሁ? ሁሉን የሚመግብ ልዑለ ባሕርይ እግዚአብሔር አምላካችን እንዲህ ባለ መንገድ ነፍሳችን እንዳትራብ እያዘጋጀ ስለሚመግበን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን።
አሜን።
እንኳን ለበዓለ ደብረ ታቦር በሰላም በጤና አደረሳችሁ። ዝንቱ ውእቱ ወልድየ ዘአፈቅር፣ የምወደው የምወልደው የወለድኩት ልጄ ይህ ነው በሚል ርዕስ በዓለ ደብረ ታቦርን በተመለከተ ጥቂት ነጥቦችን እናነሳለን። መርጠን ካልሆነ በስተቀር የደብረ ታቦር በዓል እጅግ በጣም ብዙ ምስጢር የሚተነተንበት በዓል ስለሆነ በማህሌቱ ሊቃውንቱ የበለጠ ቢያብራሩት ቀለሙ፣ ዜማው፣ መልኩ፣ ምስጢሩ እንዴት እንደሆነ የበለጠ ያምራል። እንደገና ደግሞ በቅዱሳት መጻሕፍት የተጻፈውን የተተረጎመውንም ቢሆን በተመሳሳይ መርጦ ካልሆነ በስተቀር በተሰጠ ጥቂት ሰዓትና ደቂቃ ስለ ደብረ ታቦር አጠቃሎ መናገር አይቻልም። ማንም ቢሆን ይህን ማድረግ አይችልም። ይህን ማወቅ ያስፈልጋል። ስለ ደብረ ታቦር እንማር ከተባለ ምስጢር የሚገለጥበት የተገለጠበት በዓል ነው። ብዙ ያስተነትናል ማለት ነው እና ስለዚህ ራሱን የቻለ ሰፊ ጊዜ ወስዶ ተከታታይ አድርጎ ብዙ ማብራራት ይፈልጋል። ግን ከበዓሉ ከሚነሱ ቁም ነገሮች የትኩረት አቅጣጫ ወስዶ ጥቂት ነጥቦችን አንስቶ መማማር ግን ከበዓሉ በረከት ለመሳተፍ ይረዳል። ሌላው ቢቀር እና በዓሉም በዓለ ክብር፣ በዓለ በረከት ያርግልን። እኔ አሁን ለትምህርቴ አስቀድሜ አቅጣጫ እንደሰጠው ጥቂት ነጥቦችን አነሳለሁ። አንዱ አምላካችን ኢየሱስ ክርስቶስ የባህሪ አምላክ እንደሆነ ብርሃነ መለኮቱን ክብረ መንግስቱን የገለጠበት በዓል ነው። ስለዚህ ስለ ደብረ ታቦር በዓል ሲነገር ይህንን አስጨብጦ ማለፍ ያስፈልጋል። ኢየሱስ ክርስቶስ የአብ የባህሪ ልጁ ነው። የበኩር ልጁ ነው ይላል መጽሐፍ። አንድያ ልጁ ነው ይላል እና የባህሪ ልጁ ነው። ይህንን የባህሪ ልጁነቱን ለእግዚአብሔር ልጆች ከተባሉ ከፍጡራን የጸጋ ልጅነት በተለየ መልኩ ማሳየት ያስፈልጋል። በደብረ ታቦር ዋና መነሳት ያለበት ነጥብ ይሄ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሰዎች የሰውን ልጅ ማን ይሉታል ብሎ አስተያየት እንዲሰጡት የሰሙትን እንዲናገሩ ለሐዋርያት ጥያቄ አቅርቦ ነበር በማቴዎስ ወንጌል ምዕራፍ 16 ላይ። እና ነቢዩ ኤልያስ ነው የሚሉ አሉ፣ ሙሴ ነው የሚሉ፣ ኤርሚያስ ነው የሚሉ አሉ፣ ከነቢያት አንዱ ነው የሚሉ አሉ ብለው የተለያየ አስተያየት ሕዝቡ እንደሚናገር የሰሙትን ሐዋርያት ተናገሩ። እናንተ ራሳችሁ ማን ትሉኛላችሁ? ይሄ የሌላው ማህበረሰብ እውቀት ነው። በቅርብ ያለ ያየ፣ የሰማ፣ የተረዳ መመስከር አለበት። በሩቅ ካለ ደግሞ የተሻለ ማወቅ አለበት። እና አሁን ቤተ ክርስቲያን የሚሄዱ የሚያገለግሉ ሰዎች፣ ቅርበት ያላቸው፣ ክህነት ይዘው በክህነት ደረጃ የሚያገለግሉ ሰዎች ስለሚያምኑት እምነት፣ ስለ ቤተ ክርስቲያን፣ ስለ ስርዓት፣ ስለ ፈጣሪያቸው የተሻለ ግንዛቤ ባሉባልታ፣ በወሬ፣ በልማድ፣ በመሰለኝ ከሚነገረው ሌሎች የሩቅ ሰዎች አፋቸው እንዳመጣላቸው ከሚናገሩት የተለየ እውቀትና ግንዛቤ ይዘው ሃይማኖታቸውን መግለጥ አለባቸው። መጠየቃቸው አይቀርም። ይህን ነው የሚያስገነዝበን። እናንተ ማን ትሉኛላችሁ አለ። የዚህን ጊዜ ቅዱስ ጴጥሮስ አንተ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ አለና መልስ ሰጠ። አምላካችን ኢየሱስ ክርስቶስ ቅዱስ ጴጥሮስን ጴጥሮስ እልሃለሁ አንተ አለት ነህ፣ በዚህች አለት ላይ ቅድስት ቤተ ክርስቲያኔን እሰራታለሁ፣ የሲኦል ደጆች ሊያነዋውጧት አይችሉም። ይህንን ደግሞ አንተ የመሰከርከውን ምስክርነት የሰጠኸውን ቃል ከስጋ ከደም ጋር ተማክረህ በስጋዊ በደማዊ እውቀትህ ችሎታ የተናገርከው አይደለም፣ የሰማዩ አባቴ ገለጠልህ እንጂ በማለት ቅዱስ ጴጥሮስን አመሰገነው። ብፁዕ ነህ፣ ንዑድ ክቡር ነህ፣ የተመሰገንክ ነህ እና የመንግስተ ሰማያትን መክፈቻ ቁልፍ እሰጥሃለሁ አለው እና የዮና ልጅ ስምዖን ሆይ ይለዋል። እንዲህ ጠርቶ ነው ለቅዱስ ጴጥሮስ ያመሰገነው። አንተ ክርስቶስ የእግዚአብሔር ልጅ ነህ አለው። እንደዚያ ሲለው የዮና ልጅ ስምዖን ሆይ አንተ ጴጥሮስ ትባላለህ፣ አለት ትባላለህ፣ የመሰረት ድንጋይ ትባላለህ አለው እና ንግግሩ ምንድን ነው? ጥበብ ያለው ነው። አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ ሲለው የዮና ልጅ ስምዖን አለው። አንተ ግን የዮና ልጅ ስምዖን ነህ እና እኔ የእግዚአብሔር ልጅ ስሆን አንተ ግን የዮና ልጅ ስምዖን፣ ልዩነት አለን። የሰው ልጅ መባልና የእግዚአብሔር ልጅ መባል ልዩነቱ በዚህ ደረጃ መታወቅ አለበት አለው። ይህንን አምላካችን ኢየሱስ ክርስቶስ ብዙ ቦታ ነው የሚያመለክተው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳ በኋላ መግደላዊት ማርያም በመቃብር አጠገብ ነበረችና አየችው፣ ተገለጠላት። ሲያነጋግራት ለጊዜው ሳታውቀው ቀርታ ኋላ ስታውቀው አፈፍ አድርጋ ልትይዘው ወድቃ ልትሰግድለት ፈለገች። አትንኪ፣ ወደ አባቴ ወደ አባታችሁ ወደ አምላኬ ወደ አምላካችሁ አላረኩምና አትንኪኝ አላት ይላል። ለይቶ ወደ አባቴ ወደ አባታችሁ፣ ወደ አባታችን አላለም። እግዚአብሔር ለሰው ልጆች ለቅዱሳኑ ለጻድቃኑ ሁሉ አባት፣ ለክርስቲያኖች፣ ለምዕመናን፣ ለፍጥረት ሁሉ አባት ሲባልና ለወልድ ለኢየሱስ ክርስቶስ አባት ሲባል ልዩነት አለው። ኢየሱስ ክርስቶስ የአብ የባህሪ ልጁ ነው። ይህን ልዩነት እንድናይ ነው። በደብረ ታቦር የተሰጠ ዋና ምስክርነት ይህን ስለሆነ ይህን ለቀን መላወስ አንችልም። ኢየሱስ ክርስቶስ የአብ የባህሪ ልጁ ነው ማለት ምን ማለት ነው የሚለውን ደግሞ ማፍታታት ያስፈልጋል። የባህሪ ልጁ ነው ማለት ከአብ አካል ዘእምአካል ባህሪ ዘእምባህሪ የተወለደ ነው፣ ያልተፈጠረ ነው። ዘተወልደ ወአኮ ዘተገብረ፣ የተወለደ እንጂ ያልተፈጠረ። የባህሪ ልጅ ሰው ሰውን በባህሪው ይወልዳል እና የአባትና የልጅ የእናትና የልጅ ባህሪ አንድ ነው እና በባህሪው የሚያስገኘውን ሰው አይፈጥረውም። ማለት ሰው ሌላ ስራ ሊሰራ ይችላል ብዙ ነገር፣ ነገር ግን ልጁን አይሰራም፣ አይፈጥርም፣ ይወልዳል እንጂ። እና አብም በባህሪው ወልድን ወለደ ስንል፣ ወልድ የአብ የባህሪ ልጁ ነው ስንል የአብ ፍጡር አይደለም፣ ፍጡር አይደለም ማለት ነው ባጭሩ። ኢየሱስ ክርስቶስ ፈጣሪ ነው እና ኢየሱስ ክርስቶስ የአብ የባህሪ ልጁ ነው ብለን ካልን አልፈጠረውም እያልን ነው። እንደገና ደግሞ ባህሪው ፍጡር ነው የአብ አንልምና ፈጣሪ ነው፣ ወልድም ፈጣሪ ነው እንድንል ያስገድደናል ማለት ነው። ስለዚህ ኢየሱስ ክርስቶስ የአብ የባህሪ ልጅ ነው። ይህንን አስቀድሞ ቅዱስ ጴጥሮስ ከአብ ያገኘውን የተገለጠለትን የተሰጠውን ምስክርነት ሰጠ። እንግዲህ በባሪያ ቃል የተሰጠውን ምስክርነት በገለጠው በራሱ በአብ ደግሞ እንዲጸና እንዲመሰከር ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ብርሃነ መለኮቱን የገለጠው ለማለት ነው። ይሄ መሰረታዊ ነጥብ ነው። ኢየሱስ ክርስቶስ የአብ የባህሪ ልጁ ነው፣ አምላክ ነው፣ ፍጡር አይደለም የሚለውን የሚያስረዳ ነው። በደብረ ታቦር የወልደ እግዚአብሔር የኢየሱስ ክርስቶስን የባህሪ አምላክነት እናያለን ማለት ነው። ይህን ለማስመስከር ወደ ደብረ ታቦር ከደቀ መዛሙርቱ ከመረጣቸው ከ12ቱ ሶስቱን ጴጥሮስን፣ ዮሐንስንና ያዕቆብን ይዞ ይህን ጥያቄ ከጠየቀና የጴጥሮስን ምስክርነት እንዲያደምጡ እንዲሰሙ ከሆኑ በኋላ ጴጥሮስም ከተሸለመ ከተመሰገነ በኋላ ከ6 ቀን በኋላ እጅግም ነገሩ እንዳይርቅና እንዳይዘነጋ እንዳይረሳ አድርጎ በዚህ በ6 ቀን ውስጥ ምንም አይነት ሌላ መልእክት የለም። ጸጥ ያለ ነው። ጸጥ ያለ ጊዜ ነው። ትምህርት የለም፣ የምናገኘው ነገር የለም። ከዚያ በኋላ የጥሙና ጊዜ ሆኖ ማለት ነው። ልክ አምላካችን ኢየሱስ ክርስቶስ በእስራኤል ብዙ መከራ ወርዶባቸው እግዚአብሔር የለምን እስኪሉ ድረስ ማለት ነው። በባርነት በመከራ በስቃይ ኑረው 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 እንደተወለደ ማለት ነው። ጌታችን ሲወለድ የነበረው ሰዓት ምልአተ ኃጢአት ሆኖ በጣም የጨለማ እግዚአብሔር ጸጥ ብሎ ነው በመጨረሻ በሰውነት የመጣው። ልክ እንደዚሁ ደግሞ ከተወለደም በኋላ ጸጥ ብሎ በጥምቀት ተገለጠ። እንዲህ እንዳደረገው ጸጥ አለና አምላካችን ኢየሱስ ክርስቶስ ተቀብሮ እንደተነሳው ማለት ለ3 ቀን ጸጥታ ሆኖ ከዚያ በኋላ ትንሣኤ እንዳደረገው ብርሃነ መለኮቱንም ሲገልጽ 6 ቀን ጸጥ ያለ ሆኖ ከዚያ በኋላ ያዩትን እንዲያሰላስሉት ነዋ፣ በውስጣቸው እስኪሳል እንዲቆዩ አድርጎ ምስጢር ባለው ሁኔታ ከ6 ቀን በኋላ ወደ ደብረ ታቦር ይዟቸው ወጣ አምላካችን ኢየሱስ ክርስቶስ። እና ዘጠኙን ከእግረ ደብር ትቶ ሶስቱን መርጦ ወደ ተራራው አናት ይዟቸው ወጣ። ወጣና በዚያ ሲጸልይ ነበር ይላል መጽሐፍ። ብርሃነ መለኮቱን ገለጠ። ፊቱ እንደ ፀሐይ አበራ፣ ልብሱ እንደ በረዶ ነጭ ሆነ። ደመና ወርዶ ጋረዳቸው። ከላይ ድምፅ ሰሙ። አብ ለልጁ ምስክርነትን ሰጠ። አስቀድሞ ለቅዱስ ጴጥሮስ የገለጠውን ማለት ነው ምስክርነት። አብ ዝንቱ ውእቱ ወልድየ ዘአፈቅር ዘሎቱ ስምዕዎ፣ ልመለክበት የመረጥኩት የባህሪ ልጄ እምወደው ልጄ እርሱ ነው፣ እርሱን ስሙት። ልሙት ልሰቀል፣ ልሰቀል ነው ልሞት ነው ሲላችሁ አይሁንብህ አትበሉት፣ ቀድሞ እንዲህ ብለዋልና። እና ለመውደድማ እኔም እወደዋለሁ፣ ጠልቼው አይደለም የሚሰቀለው የሚሞተው፣ ያለ እርሱ ሞት ድህነተ ዓለም አይፈጸምምና ይሙትላችሁ፣ ቃሉን ስሙት፣ እምወደው የምወልደው ልጄ ይህ ነው ብሎ የቅዱስ ጴጥሮስን ምስክርነት ማህተም መታበት ማለት ነው። አብ ያንን አጸናለት እና ማንም ኢየሱስ ክርስቶስን ሊያውቀው የሚችል የለም ከአብ በቀር። ወልድም ደግሞ ከሚገልጥለት ሰው በቀር አብን ሊያቅ የሚችል ማንም የለም። ለእግዚአብሔርሰ አልቦ ዘርእዮ ግሙራ አላ ወልድ ዋሕድ ውስተ ሕፅነ አቡሁ ውእቱ ነገረነ። በአባቱ ዕሪና እኩል ትክክል ክብር ያለ አንድያ ልጁ እሱ ነገረን እንጂ እግዚአብሔርን አንድስ እንኳ ያየው የለም ይላል በዮሐንስ ወንጌል ምዕራፍ 1 ላይ። በማቴዎስ ወንጌል ምዕራፍ 11 ላይ ከአብ በቀር ወልድን የሚያውቀው የለም፣ ወልድም ከሚገልጥለትና ከገለጠለት ሰው በቀር አብን ሊያውቅ የሚችል ማንም የለም ይላል። ስለዚህ እግዚአብሔርን ማንም ሊያውቅ አይችልም ነበር፣ ወልድ ባይገልጥልን ባይነግረን ኖሮ ማለት ነው። ምስክር ባይሆን ኖሮ ስለ አባቱ ስለ አብ፣ አብ ስለ ወልድ ምስክር ባይሆን ኖሮ ወልድንም የሚያውቅ አይኖርም ነበር። አብ ከሳበው በቀር ወደ እኔ የሚመጣ የለም ይላል። አብ ከሳበው በቀር፣ እሱ ከመሰከረለት፣ በሀብት በረድኤት ካቀረበው ሰው በቀር፣ ከገለጠለት ሰው በቀር እኔን ሊያውቀኝ፣ ሊያምንብኝ፣ ሊታዘዘኝ፣ ሊገዛልኝ የሚችል የለም ማለት ነው። ወልድ የተናገረው ነው ይሄ። እና እንደገና ደግሞ ወልድም ከሳበው በቀር ወደ አብ የሚሄድ የለም፣ በወልድም ካልሆነ በስተቀር ወደ አብ የሚሄድ ማንም የለም። በእኔ በቀር ወደ አብ የሚመጣ የለም የሚለውም በዚህ ነው የሚተረጎመው። ወልድ ከሰጠው ምስክርነት ውጭ አብን ማወቅ አይቻልም። ወልድን ወልድ ብለው ሳያምኑ አብን አብ ብሎ ማመንም አይቻልም። እና ወልድ ማለት ልጅ ማለት ነው። ወልድን ልጅ ብሎ ካላመነ ሰው አብን አብ አባት እንዴት ይለዋል? የማን አባት ሊያደርገው ነው? ልጁን ክዶ ማለት ነው። ስለዚህ አብን ለማመን ወልድን ማመን፣ ወልድን ለማመን አብን ማመን ያስፈልጋል። ወልድን ወልድ ብሎ ልጅ ብሎ አምኖ አባቱን ከካደ የማን ልጅ ሊያደርገው ነው? ይሄ መታወቅ አለበት። ይህ ስለሆነ ኢየሱስ ክርስቶስ የአብ የባህሪ ልጁ መሆኑ የተገለጠበት ታላቅ በዓል ነው ደብረ ታቦር ማለት ነው። እና ከደቀ መዛሙርቱ ሶስቱን፣ ዘጠኙን ከእግረ ደብር ትቶ ሶስቱን መርጦ ወደ ተራራው ራስ ይዟቸው ወጣ። ወደ ተራራው ራስ ከወጡ በኋላ ደግሞ የድንጋይ ውርወራ ያህል ርቀት ከነሱ ለብቻው ተነጠለ እና በርቀት ያዩታል። ሲጸልይ እንግዲህ ፊቱ እንደ ፀሐይ አበራ፣ ልብሱ አንጸባረቀ፣ እንደ በረዶ ሆነ የሚለን ከዚህ በኋላ ነው። እና የአብንም የምስክርነት ድምፅ ተሰማ። ለምን እነዚህ ሶስቱ? ለምስክርነት ሶስት በቂ ነው። ሁለት ወይም ሶስት ምስክርነት ስለሚል መጽሐፍ ራሱ ማለት ነው። እና ምስክሮች ናቸው ሐዋርያት። እኒህን መርጦ ያሳየበትን ምክንያት ማወቅ አለብን። አምላክነት ለእያንዳንዱ ሰው የምናረጋግጠው አይደለም። አምላክነት የሚታመን ነው። እኛ አሁን ፈጣሪያችን እናምነዋለን እንጂ አናረጋግጠውም። ሌላውንም ሰው እመን እንላለን እንጂ ፈጣሪ እንዲህ ነው ብለን ይዘን ጨብጠን ወስደን አናረጋግጥለትም። ስለዚህ ስለ አምላክነት የሚመሰክር ነው የሚያስፈልገው፣ መስካሪ ነው የሚያስፈልገው ማለት ነው። ያ ያወቀ፣ የተረዳ፣ የተገለጠለት ምስክር ይሆናል። ከዚህ የተነሳ አምላካችን ኢየሱስ ክርስቶስ ለምስክር የሚሆኑትን እነሱ የማያውቁትን እንዳይመሰክሩ፣ ያላዩትን እንዳይመሰክሩ፣ ያዩትን፣ የሰሙትን፣ የተገለጠላቸውን፣ ያመኑበትን እንዲመሰክሩ ለእነሱ መገለጥ አለበት። ስለዚህ ምስክር የሚሆኑትን ሶስቱን መረጠ። አምላካችን ኢየሱስ ክርስቶስ ይዞ ወደ ተራራ ራስ ካወጣቸው በኋላ ክብረ መንግስቱን፣ ብርሃነ መለኮቱን ገለጠላቸው እና ራሱን አሳያቸው። ያንን አይተው ደስ ተሰኙ፣ ጠገቡ። ወእጸግብ በርእየ ስብሐቲከ፣ እና ክብርህን ሳይ እጠግባለሁ እንዳለ ነቢየ እግዚአብሔር፣ በዛ ተሞልተው ተደስተው ረክተው ከመርካታቸው የተነሳ ሌላ ነገር የሚያሻቸው እስከማይመስላቸው ድረስ ሆነው ለምን እንወርዳለን?
ከዚህ ለምን አንኖርም? ሙሉ ነው አሉ። ሶስት ዳስ እንስራ፣ አንዱን ላንተ፣ አንዱን ለኤልያስ፣ አንዱን ለሙሴ፣ ሶስት ዳስ ሰርተን በዚህ እንኖር አሉ። ይሄ በዚያ የመደሰታቸውን ነገር እንደሞላ የሚሻ ነገር ሲኖር ነው መሄድ መንቀሳቀስ መፈለግ ነው እኮ መሄድ መንቀሳቀስ። አሁን የትም የሚያስኬዳቸው ነገር የለም፣ ሙሉ ነው። ስለዚህ ውስጣቸው ረክታለች፣ ጠግበዋል ባዩት። ከዚህ የተነሳ ወዴት እንሄዳለን? ከዚህ እንኑር እንጂ ብሎ ቅዱስ ጴጥሮስ ተናገረ እና ብርሃነ መለኮቱን ባዩ ጊዜ በግንባራቸው ወድቀዋል፣ ሰግደዋል፣ እንደገና ፈርተዋል። መጽሐፍ እንደሚነግረን ብርሃነ መለኮቱ ማን ይቆማል? እግዚአብሔር ተገልጾ። ይኸውም እኮ ደግሞ እነሱ በሚችሉት መጠን ነው፣ በሚመጥናቸው የተገለጠው ነው እንጂ እንዲህም ሆኖ እግዚአብሔርን ፈጽሞ ጠንቅቆ ጨርሶ የሚያየው እኮ የለም፣ ወደፊትም ቢሆን ማለት ነው። እና ልክ እግዚአብሔርን አየን በክብር ተገልጦ ታየ ቢባል ከባህር አየው እንደማለት ነው። ሰው ከባህር ዳር እንኳን ማየት አይደለም ትንሽ ተንቦራጭቆም ልውጣ ቢል ማን ይከለክለዋል ከባህር ዳር? እና ዓይን ይደክማል። የባህርን ዳርቻ እንደማናየው፣ ባህርን ጠቅልሎ ማየት እንደማይቻል እና ከዓይን እንደምትሰፋ እንደማትወሰን፣ ባህር እኮ ለሰው አቅም ትብለጥ ትብዛ እንጂ እንደዛም ሆኖ እኮ መጠኗ ልኳ የተሰፈረ ነው። እግዚአብሔር ግን ይህን ያህላል ይህን ይመስላል የማይባለው ለዚያ ነው። እንደ ባህርም እንደ እሳትም ልንናገር አንችል። ቅዱስ አባ ሕርያቆስ እንደተናገረው እሳትስ ልክ አለው መጠን አለው እንደተባለ ሰው እሳትንም አይቶ አይፈጽምም፣ ባህርንም አይቶ አይፈጽምም። ግን ከባህር ይህን ባህር አየው ብሎ ሊናገር እንደሚችለው ያለ የተጠጋ የቀረበ ሰው ማለት ነው። አየው ሊል እንደሚችል በሚቻላቸው በሚመጥናቸው ልክ አምላካችን ኢየሱስ ክርስቶስ ለሐዋርያት ለመረጣቸው ለምስጢር ባለሟሎቹ ተገልጦ እንደታያቸው እናያለን። እና ዋናው ነጥብ ኢየሱስ ክርስቶስ አምላካችን የባህሪ አምላክ መሆኑን የገለጠበት ያስመሰከረበት መሆኑን፣ ለዛ ነው የኢየሱስ ክርስቶስ በዓል ነው እና አብይ በዓል ነው የምንለው። እንግዲህ እኮ አሰፋፈሩ አቆጣጠሩን ማየት ነው። ከልደት፣ ከጥምቀት፣ ከትንሣኤ ጋር ተሰልፎ የሚቆጠር እኮ ነው፣ ከዕርገት ጋር። ይህን ከመሳሰሉት 9 በዓላት ብለን ለጌታችን ከምንጠራቸው ጋራ ደብረ ታቦር ብርሃነ መለኮቱን የገለጠበት እንዴት ነው ብለን እንዳንወዛገብ ማለት ነው። አብይነቱ ብርሃነ መለኮቱን የገለጠበት አምላክነቱን ገልጦ ያስረዳበት በዓል ስለሆነ ነው። ልደት ምንድን ነው? መገለጥ አይደለም? ጥምቀት ምንድን ነው? መገለጥ አይደለም? እና ትንሣኤ ምንድን ነው? መገለጥ አይደለም? ተመልከቱ። እና ስለዚህ ዕርገትም እንዲሁ መገለጥ ነው። ክብሩ ጌትነቱ የተገለጠበት የታየበት ነውና ደብረ ታቦርም አምላክነቱን የገለጠበት ያስመሰከረበት ዕለት ስለሆነ በቦታው ስም ይሰየም እንጂ በዓልነቱ የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓል ነው፣ መገለጡ ነውና። እና ታዲያ ለእኛ የሚሰጠው ትምህርት አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ እሞታለሁ፣ እሰቀላለሁ ብሎ ከዚሁ ጋር አያይዞ ነግሯቸዋል። እና ሞትን ድል አድርጎ እንደሚነሳም ነግሯቸዋል። ስለ ክብሩ ብቻ አይደለም። እና ይህን ያዩትን እንደውም ጌትነቱን ለማንም እንዳትናገሩ አለ። ጊዜው እስኪደርስ ነው እንጂ የሚመሰከር ነው። ሞትን ድል አድርጎ ከተነሳ በኋላ ሞትን ያህል ነገር ከፊት አስቀምጦ ክብር አይወራም። በዚያ ምክንያት ይህን ለማንም እንዳትናገሩ አላቸው። ለነሱ አንደኛ ምስክር ስለሚሆኑ ተገልጦ ታያቸው። ሁለተኛ ደግሞ እንደገና ሊሞት ነው፣ ሊሰቀል ነው፣ መከራ ሊቀበል ነው እና ልቡናቸውን የሚያጸና አይቼዋለሁ፣ አውቄዋለሁ፣ ተረድቼዋለሁ ሊሉ በሚችሉበት መንገድ አምላክነቱን አስቀድሞ ገልጦላቸው ባይሆን ኖሮ ሞቱ እጅግ በጣም ይፈትናቸው ነበር። እንደዚህም ሆኖ እንኳን ይህንንም አይተው እንኳን መከራው እንዴት እንደተፈታተናቸው እንደ የካደም አለ የሸሸም አለ፣ ኋላ ሰበሰባቸው መልሶ እንጂ ማለት ነው። እንዲህም እየተነገራቸው እንኳን ተፈትነውበታል ሐዋርያት እና ማጽኛ ነው፣ ልቡናቸውን ማረጋጊያ ነው። አስቀድሞ ክብሩን ገልጦ አሳይቷቸው ከዚያ በኋላ እሞታለሁ፣ መከራ እቀበላለሁ፣ እሞታለሁ፣ ደግሞ እነሳለሁ በሶስተኛው ቀን አላቸው። ለእኛ የሚያሳየን ነገር አለ። አንደኛ ከክብር ጋር ተያይዞ መከራ፣ ኃላፊነት ያለ መሆኑን ክብርን እንፈልጋለን፣ ዋጋ መክፈል አንፈልግም፣ ሰማዕትነት አንፈልግም፣ መከራ አንፈልግም፣ ግን ክብር እንፈልጋለን። ይሄ የሚነጣጠል ነገር እንዳልሆነ እንድናውቅ በተግባር ማለት ጎን ለጎን አሳየን። ሁለተኛ ነገር ደግሞ በጣም ክብር ያለው ሰው ትሁት ነው መሆን ያለበት። እንደውም የትህትናን መንገድ አሳየን። በጣም እኮ የሚያስደንቅ ነገር አምላካችን ኢየሱስ ክርስቶስ ጥምቀቱ ክብሩ የተገለጠበት ስለሆነ ሰወር ያለ ነው። እኛንን በአደባባይ የምናከብረው እንጂ እኮ አንደኛ በሌሊት፣ ሁለተኛ ከተነሳ ሕያን ጋር ተሰልፎ እናንተ የማታውቁት የማታዩት እያለ ነው እኮ ዮሐንስ ያጠመቀው ምስክርነት ሰጥቶ። እንዴት ይህን ክብር ያለበትን ነገር ሰወር አድርጎ እንዴት እንዳደረገው ብርሃነ መለኮቱንም ሲገልጥ እንዲህ ለመረጣቸው ነው እንጂ ሰወር አድርጎ ነው። በዚህ መልኩ ነው ያደረገው። ስቅለቱን ነው ይልቅ አደባባይ ላይ ያደረገው። አያስደንቅም? በገበያ ቀን ኃላፊ አግዳሚ ባለበት ያውም ተራራ ላይ በርቀት እያዩ ያ በቀኝ ያለው ማን ነው? ያ በግራ ያለው ማን ነው? ሽፍቶች ናቸው። ያስ የመሃሉ እየተባባሉ አንገታቸውን እየነቀነቁ ሰዎች እስኪሄዱ ድረስ ውርደቱን ስለኛ ማለት ነው። ውርደቱን በአደባባይ አደረገው። ክብሩን ግን ሰውሮ እንድናምን ነው የሚታመነው። ለዛ ነው ትንሣኤከ ለእለ አመነ ምንል። ትንሣኤው የሚታመን ስለሆነ ምስክር ለሚሆኑት ነው። ኋላ ከትንሣኤውም በኋላ እየታየ ያረጋግጠላቸው። ከዚያ በኋላ በማመን ክብር አይገኝም ነበራ። ለሁላችን እኮ ቢገለጥ በማመን ክብር አይገኝም። እሱ ደግሞ እንድናምነው ከኛ የሚፈልገው ምንድን ነው? እንድናምንበት ነው። በቃ ፈጠረን አይደለም? የመጀመሪያ ነገር እንድናምንበት ነው የሚፈልገው። ለአዳም ትእዛዝ ሲሰጠው እንኳን እምነቱን ነው የፈተነው። ማንን ይሰማል? ማንን ያምናል? ተመልከቱ። ይሄን ብትበላ ትሞታለህ፣ ባትበላ በሕይወት ትኖራለህ አለ። ሰይጣን በስጋ ከይሲ ተሰውሮ መጣ። ብትበሉ አትሞቱም፣ አምላክ ነው እንደው የምትሆኑ አለ። ስለዚህ አዳም ምን አረጋገጠ? የእግዚአብሔርን ቃል ተጠራጥሮ ምክረ ከይሲ ሰምቶ በልቡናው በተሟላ ሁኔታ እምነትን አለመያዙን ማጉደሉን ነው ያሳየው። በአዲስ ኪዳን አምላካችን ኢየሱስ ክርስቶስ መጥቶ ስለምን አስተማረ? እመኑ ብየ ወእመኑ በአቡየ፣ በእኔ እመኑ፣ በአባቴ እመኑ፣ ቃሌን የሚሰማ በላከኝ የሚያምን የዘላለም ሕይወት አለው እያለ እየተናገረ እንድናምንበት ነው ያስተማረ። ኃጢአትም የሚሰራ በእምነት ጉድለት ነው ምዕመናን። ስለዚህ ንስሐም በእምነት ነው መሆን ያለበት። በተአምኖ ኃጢአትን በማመን ተመልከቱ። ለምን መደበቅ ተሰውሮ ኃጢአት መስራት የእምነት ጉድለት የሚያሳይ ስለሆነ፣ ስለዚህ እግዚአብሔር ይፈርድብኛል፣ መርምሮ ይቀጣኛል ብሎ የፈራ ሰው አምኖ ኃጢአቱን አምኖ መጥቶ መናዘዝ አለበት። እግዚአብሔር የሚሻው ከኛ እምነትን ቃሉን እንድናምን ይፈልጋል። ሕልውናውን ማመን አለ ብሎ ማለት ነው። ትእዛዙን ቃሉን መቀበል አምኖ በተግባር መፈጸም፣ የሰራውን ስርዓት፣ የሾማቸውን፣ ያቀረባቸውን ወዳጆቹን፣ ቅዱሳኑን፣ ክብራቸውን ሁሉ ቤተክርስቲያን የምታስተምረውን ያለ ማጉደል፣ ያለ መክፈል፣ ያለ ጥርጥር ማመን ያስፈልጋል እና አምላካችን ኢየሱስ ክርስቶስ ክብርና መከራ የማይነጣጠሉ መሆኑን እንደገና ደግሞ ትሁት መሆን እንዳለብን ጭምር ይህንን አስረዳ፣ አሳየን። ሌላው ከዚህ የምንማረው ቀረብ ሲሉ እና ተራራም ወጥተው ለፍተው ደክመው ምስጢረ መንግስቱን አይተዋል። እግዚአብሔር ክብሩን ይግለጥልኝና ልመነው አይባልም። እየቀረቡ ሲመጡ ነው እሱ የሚያበራልን የሚገልጥልን እንጂ አንዳንዶች አስይዙን አስጨብጡን ይላሉ። የያዙትን የጨበጡን መቀበልማ ማመን አይባልም። ብናምን ግን ይሰጠናል፣ ብናምን ይሰጠናል፣ ብናምን ይቀርበናል፣ ብናምን ይገለጥልናል። ስለዚህ በእምነት እየተጓደዱ መጠጋት፣ መቅረብ፣ እንዲገለጥልን እንቅረብ እንጂ ይገለጥልንና እንቅረብ አይባልም ለማለት ነው ባጭሩ። እና ጨብጠን አይተን እንመን አይባልም። ናትናኤልን እናስታውሳለን በመጽሐፍ ቅዱስ እና ከበለስ በታች ተቀምጣ አየሁ ስላለው አመነ። ምን አለው ኢየሱስ ክርስቶስ? እንዲህ ስላልኩ ብቻ አመንክን አለው። እንግዲያውስ ሰማያት ሲከፈቱ መላእክት በሰው ልጅ ላይ ሲወጡ ሲወርዱ ታያለ፣ ከዚህ የሚበልጥ ታያለ አለው። አምኖ የሚቀርብ ሰው የበለጠ እንዲያምን ጸጋ እየተሰጠው መገለጥ እያገኘ እግዚአብሔር ራሱን እያስረዳው ይመጣል። መጀመሪያ የሚሟገት፣ የሚከራከር፣ ልቡናውን የሚዘጋ፣ አላምንም የሚል ሰው እንደው ምስጢር እየተወሰደበት ጸጋ እየራቀው ካለማመን ወደ አለማመን። ለምን? አለማመን መውደቅ ስለሆነ መውደቅ እየባሰ ነው የሚመጣው መመለስ በማይቻልበት ደረጃ። እና እነዚህን ነጥቦች እንገነዘባለን። እና ደብረ ታቦር በዓሉ ተራራይቱ በወንጌል፣ በቤተ ክርስቲያን፣ በመንግስተ ሰማያት አቤት መመሳጠሩ! አሁን ያን ሁሉ እንዴት አድርገን እናነሳዋለን? የሙሴና የኤልያስ ነገር፣ የሶስቱ ደቀ መዛሙርት ባለሟሎች የተመረጡበት ምክንያት፣ ይህን ሁሉ እንተንትን ቢባል ሊወስድ የሚችለውን ሰዓት ሁላችሁ መገመት ትችላላችሁ። እና ጊዜ ያጥርብኛል እንዳለ ቅዱስ ጳውሎስ ወደዚያ ሁሉ መግባት አንችልም። እንደውም የተለመዱትን ነጥቦች በተቻለ መጠን ወደኋላ ለማድረግ ሞክሬያለሁ። በንባብም ብዙ በተሰጡ ትምህርቶችም ደጋግመን የሰማናቸውን እንደናንተ ማደምጥ ምሰማ ስለሆንኩኝ፣ ስለዚህ እንደው ይሄኛውን ብዙ ያልተሰማው ወይም የጎደለውን ብናደምጠው የበለጠ ጠቃሚ ይሆናል በሚል በእኔ ግምት ነው። አልሰማችሁትም ለማለት አይደለም፣ ግን በእኔ ግምት ይህን ያልኩትን ትኩረት ሰጥቼ መልእክት አስተላልፌያለሁ። ከበዓለ ደብረ ታቦር ረድኤት በረከት ይክፈለን። የሰማነውን በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን።
ቃለ ሕይወት ያሰማልን። መምህራችን በሚገባ በዓለ ደብረ ታቦርን ገልጸው አስረድተውናል፣ አስተምረውናል።
አሜን።
እንዲህ አይነት መምህራንን እግዚአብሔር አምላክ ያብዛልን፣ ይጠብቅልን፣ ያኑርልን። እንግዲህ እኛ የሰማነው ደግሞ ይህንን የሰማነውን ተግባራዊ እንድናደርግ እግዚአብሔር ይርዳን።
አሜን።
በዓሉን የበረከት በዓል ያደርግልን። ይቆየን።
አሜን። አሜን።